በተለይ የስፖርት ማዘወተሪያ ቦታዎች በጣም ሰው ህፃናቱን በረፍት ቀን ለማዝናናት የሚቸገርበት ቦታዎች ነበሩ። ይህንን ቦታ በማጽዳት በማስተካከል ቅድም ያልኳችሁ የማይሆኑ unplanned የሆኑ የተቀመጡ እንደ ጉሊት የሚመስሉ ነገሮች በስራ ዕድል ፈጠራ ያልተቀናጀ አቀማመጥ ነበር። ይህን ነገር በማስተካከል የስፖርት ማዘውተሪያ፣ የስራ ቦታ፣ የተለያዩ ነገሮችን organize በሆነ መንገድ ይሄ ጽህፈት ቤት ማስተካከሉ እጅግ የሚያስደስት ስራዎች ተሰርተዋል። አንድ መስተካከል ያለበት ነገር ምለው ከዚህ በፊት ለውጡ ከመምጣቱ በፊት ተገንብተው የተቀመጡ የወጣት ማዕከላት አሉ። ርክክብ ለማድረግ የተቸገርንበት ወረዳ 3 አንድ አካባቢ ላይ ያለና ይሄ ወጣት ማዕከል ወደ ተግባር ለማስገባት የተቸገርንበት አለና ይህንን ክፍለ ከተማውንም እገዛ የሚደረግበት አግባብ ተፈጥሮ በምክር ቤትም የጠየቅነው ጥያቄ ስለሆነ ቢስተካከል።
አራዳ ክፍለ ከተማ ወረዳ 1 ላይ ወጣት ማዕከል አለ። በተደጋጋሚ ጥያቄው ይነሳል። ሂደቱም እየተያዘ ይመስለኛል። በተደጋጋሚ ያው ጥናትም ይደረጋል። በጣም ተጓተተ። አሁን በዚህ አመት ወይም ደግሞ ቁርጥ ያለ ነገር ቢነገረን።
የወረዳ 1 ወጣት ማዕከል ምን ደረሰ? ጅምር ስራዎች ቢኖሩም አሁን ላይ ያለው ሁኔታ ምንድን ነው የሚል ነው የተነሳው። እሱን በተመለከተ ጥናት የሚፈልግ ነው የወረዳ 1 ወጣት ማዕከል።
ከእርስዎ ተወክለው የመጡት ጥያቄውን ሲያነሱ በተደጋጋሚ ነው ይሄ ነገር እየሰማን ያለ ነው። ይሄን ጥያቄ የሚጠይቁት ድግግሞሹ ሰፊ ነው እና እንደ ቁርጥ ያለ ቀን ያስቀመጫችሁት የ schedule ካለ በዚህ ጊዜ ጀምረን በዚህ ጊዜ እናጠናቅቃለን የተባለ ካለ ከዚህ ከወጣት ማዕከሉ እድሳት ጋር ተያይዞ።
ክፍለ ከተማችን ጽህፈት ቤታችን በዚህ በጀት ዓመት በ2017 በጀት ዓመት ውጤቱን ካወቅን በኋላ የምንሰራው የምናጠናቀቀው ነው የሚሆነው ማለት ነው። በዚህ በጀት ዓመት በ2017 ከአዲስ አበባ ዩኒቨርሲቲ ኢንጂነሪንግ ፋኩልቲ ምክረ ሀሳብ።
ውጤቱን ከማን ነው የምትጠብቁት? ስለዚህ ከእነሱ ጋር ንግግር አለ፣ ግን በጣም ክትትል ይፈልጋል።
አለ፣
ስለዚህ እዚህ እንቅልፍ በሌላት ከተማ ውስጥ የእናንተን ጥረትና ውጤት ህዝቡ ማየት ይፈልጋል። ሚዲያችን ከአንድ ወር በኋላ፣ ከ2 ወር፣ ከ3 ወር
በ2017 በጀት ዓመት renovation ነው፣ እድሳት ነው፣ ግንባታ አይደለም። ያን ያህል time take አይወስድብንም ከ engineering estimation አኳያ። ስለዚህ renovation ሲሆን ደግሞ እድሳት ብቻ ተኮር የሚያደርገው ማደስ ብቻ ስለሆነ schedule ኦችን ወይም ደግሞ duration time ኣችንን ብዙ ጊዜ ስለማይወስድብን እሱን መነሻ አድርገን የምናጠናቅቅበት ሁኔታ ነው የሚኖረው።